እሺ ፓስተር፣ ስላሴ የሚለውን ቃል አንተ ባለህበት አስተምህሮ ከየት አምጥተው ነው የምትወያየው?
መጽሐፍ ቅዱስ ላይ
በሌለህ ቃል እንዴት ነው ስለ ስላሴ የምትነጋገረው? ወይኔ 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 ወይኔ፣ አረ ወይኔ፣ አረ ወይኔ።
ቆይ ስላሴውን ባልቀበለው
አላልኩማ ፓስተር። አሁን ወደ ኦሮምኛ ለምን ትሄዳለህ?
ቱ ቃል ቃለ
ያደረጉኝ ደግሞ እዚህ ያሉ ኦርቶዶክሳዊ ወጣቶች ናቸው። እነሱ ቤተክርስቲያን እንድቀርባት አደረጉኝ። ኦርቶዶክስ ሆንኩኝ። ኦርቶዶክስ ከሆንኩኝ በኋላ ግን አሁን ላይ እንዳገናዝብ፣ እንዳስተውልና መጽሐፍ ቅዱስን ደግሞ detail እንዳነብ አድርገውኛል። ገብተዋል። ስለዚህ ያኔ ግን ወንጌል የገባኝ ይመስለኝ ነበር። ወንጌል አልገባኝም ማለት ወንጌል የገባህ መች ነው ካልከኝ ኦርቶዶክስ ስሆን ነው ወንጌል የገባኝ። ልክ አሁን እኔ ድነትን የማየው በድሮ በተመስገን ነበር የማየው። እንደዚህ ነበርኩኝ ሆይ ብዬ ነው ማዝነው። ገብቶሃል አቤል? እና ሰዎችም ወንጌል እንዲገባቸው ነው የምፈልገው ምኞቴ። እኔ የሆነ ግለሰብ ተጠርቶ እንዲነካ አልፈልግም፣ እንዲሰደብ አልፈልግም። አንደኛው ተጠርቶም ደግሞ እንዲተች አልፈልግም። ግን ትውልዱ ወደ መጽሐፍ ቅዱስና ወደ እግዚአብሔር ቃል ቢመጣ ቢጠጋ እውነታውን ይረዳዋል፣ ያገኘዋል ብዬ ነው የማስበው። አንዳንድ ሰዎች እውነት ነው ኦርቶዶክስን እንዳውቃት መጀመሪያ በራቸውን ዘግተውብኛል። በምክንያት ነው። በራቸውን ሲዘጉብኝ መጠየቅ ስለነበረብኝ social media ላይ ስለነበርኩኝ እዚሁ platform ላይ ስለነበርኩኝ የመጀመሪያ ጥያቄ እኔ የመለሰልኝ ዮሐድ ነው። ያም ጥያቄ ምንድን ነው? ኦርቶዶክሳውያን ስዕል ታመልካላችሁ ሲል ቅዱሳን ስዕል ምን እንደሆነ አብራራልኝ ዮሐድ። ቀጥሎ ደግሞ ስጋና ደሙን ጠየቅኩ። ስለ ስጋና ደሙ ስጠይቅ አኬ ቁጭ አድርጎ መለሰልኝ። ከዛ በአካል በመሬት ላይ እነ ልደትዬም ሁሉም አገኙኝ፣ ፍቅር ሰጡኝ። የተማሩትን ፍቅር የተማሩትን ትህትና በአካል በተግባር አሳዩኝ። ከዛ በኋላ ክርስትና መኖርና ክርስትና ደግሞ ሕይወትም ስለሆነ በሕይወታቸው ኢየሱስ ክርስቶስን ገለጡልኝ። ሲገልጡልኝ ኦርቶዶክስም አልሆንበት ምንም አይነት ምክንያት የለም። እንደተባለው ገንዘብ ፍለጋ ሳይሆን ከገንዘብ በላይ አንድ ሕይወት አለ እማንቀልድበት ዘላለማዊ ሕይወት። ዘላለማዊ የሆነውን ሕይወትን አገኘሁበት አቤልዬ። ለዛም ነው አሁን አቤልን መጥላት አልችልም። አቤልን ግን መውደድ ግን ግዴታዬ ነው። ስህተትና የተለየ ሀሳብና አስተምህሮ ካለው አስተምህሮ ልክ አይደለም ነው የምለው እንጂ አቤል አልወደውም አልልም። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ስለሚል መጽሐፍ ቅዱስ ያ ነው ኦርቶዶክስ እንደሆነ ያደረገኝ። በሕይወት ክርስቶስን የገለጡ ጀግና የሆኑ ኦርቶዶክሳዊ ወጣቶች ስለነበሩ ነው። እነሱ ደግሞ ፍቅርን የሰጡኝ መጀመሪያ ስብከትን አይደለም የሰበኩኝ። ና ኢየሱስ ጌታ ነው፣ ና ወደ ኢየሱስ እያሉ አይደለም የሰበኩኝ። በሕይወታቸው ፍቅርን ሰጡኝ። ሕይወታቸው ደግሞ ክርስቶስን መሰከረልኝ። ድኜ የቀረው ኦርቶዶክስ ሆንኩኝ ነው የምልህ። አቤልዬ አመሰግናለሁ።
በዚሁ አንድ ጥያቄ የሚጠይቀው ማለት ነው። ድሮ እዛ እያለ ፕሮቴስታንት ቤት እያለ ወንጌል እንዳታነብ ምን ማን ከለከለ? እንደው እቺን ነገር መልስልኝ። ወንጌሉን ወይም ደግሞ እዚህ ወንጌል የለም እዛ ወንጌል አለ የተባለበት ነገር አለ እንዴ? ተሙዬ እንደው በፍቅር።
አረ መልስልሃለሁ። መጀመሪያ ምን ብያለሁ? ወንጌል የገባኝ ይመስለኝ ነበር፣ ነገር ግን ወንጌል አልገባኝም። ወንጌል የገባኝ ሲገባኝ ኦርቶዶክስ ሆንኩኝ። ማንም ጀግና መጽሐፍ ቅዱስ አንባቢ ወንጌል ገባኝ ካለ ጴንጤ መሆን አይችልም፣ ኦርቶዶክስ ነው የሚሆነው።
ቆይ ቆይ፣ እንግዲህ በዚህ ሀሳብ እነዚህ ከዛ ወንጌል ገብቷቸው የመጡት ሁሉ ወንጌል አልገባቸውም፣ እኔ ወንጌል ገብቶኛል ነው አባባሌ።
አዎ፣ አይ ሰው ነፃ ፍቃድ አለው አይደለ?
ነው።
ሰው ነፃ ፍቃድ አፋፌን አትበለኝ፣ ወይ ልመልስልህ ወይ ጠይቀኝ።
አይ ቆይ ቆይ አይ ጥያቄ እኮ ነው አሁን መለስኩ አዎ ብለህ መለስኩ።
እኮ ጠይቀኝና ልመልስልህ ፍቀድልኝ። ለመልሱ ደግሞ ጊዜ ስጠኝ፣ ለጥያቄ ጊዜ ልስጥህ።
እሺ፣ ጥያቄ ወንጌል ያልገባቸው እዛ አሉ፣ እኛ ደግሞ እኔ ደግሞ ወንጌል ስለ የገባ ነው እዚህ አለን ነው አባባሌ። እስቲ ይህችን ብቻ መልስልኝ።
ጥሩ ጥያቄ ነው የጠየቀኝ። ከኦርቶዶክስ ወደ ፕሮቴስታንት የሚሄዱ ሰዎች ወንጌል ገብቶኛል ብለው ሊሆን ይችላል የሚሄዱት። ነገር ግን ሰው ነፃ ፍቃድ ስላለው ወይ አጽዋሙ ወይ ጸሎቱ ወይም ደግሞ የቤተ ክርስቲያን ዶግማና ቀኖናው ከብዶት ሊሆን ይችላል የሚሄደው ብዬ ነው የማስበው። እኔ ግን ወደድክም ጠላህም፣ ተመቸህም አልተመቸህም፣ ጎረበጠህም አልጎረበጠህም መጽሐፍ ቅዱስ ሳነብ ወደ እውነተኛውና ወደ ቀጥተኛው አንዲቱ ሃይማኖት አመራኝ። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢ ጴንጤ መሆን አይችልም። በቃ አይችልም። ካልቻለ እንኳን ምንድን ነው የሚሆነው? ኦርቶዶክስ ብቻ ነው መሆን የሚችለው። ስለዚህ እኔ መጽሐፍ ቅዱስ ሳነብ ወንጌሉ ወደ ኦርቶዶክስ አመራኝ ነው እያልኩ ያለሁት።
ወደ አንዲቷ ቆይ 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 ወደ አንዲቱ ሃይማኖት ነው፣ ወደ አንዲቱ ወንጌል ነው የመለሰክ። ይኸውልህ ወንጌል አንድ ነው።
ውይ
ቆይ ቆይ፣ አይ እዚህ ጋር እኮ እያጋጨው እኮ ነው።
አሁን ይኸውልህ መስመሩን አሳትከው ፓስተር፣ መስመሩን አሳትከው።
አንዲቷ የሚባል አይደለም፣ አይደለም፣ አይደለም።
እኔ አሁን የምናገረው ነገር ነበረኝ፣ እሱ explain ለማድረግ የፈለገው ነገር አለ።
ይሄ እንደውም ተሜን
ሃይማኖት ማለት ምን ማለት ነው እንዴ ፓስተር?
እምነት።
ሃይማኖት ማለት እምነት ማለት ነው።
ቆይ
ወንጌል እምነት ነው።
አስተምህሮ ማለት ነው።
ሃይማኖት እምነት ነው አይደል?
አዎ ሃይማኖት ማለት እኮ የግዕዝ ቋንቋ ነው።
እምነት ከሆነ
የሚተገበር ህይወት እንትን እምነት ማለት ነው።
እምነትና አስተምህሮ ማለት ነው፣ ወይም አስተምህሮ ማለት ነው፣ ሌላ አይደለም።
አይደለም። ይኸውልህ አሁን ወደ አንዲቷ ወደ እምነት አልመጣንም። እሱ ምንድን ነው ያለው? ወደ አንዲቷ ወደ ቀደምቲቷ። አሁን እኮ ምንድን ነው ወደ ቁጥር ነው እየመጣ ያለው። ቀድሞ ወደ ገባው ወደ አንዲቷ ወደሚል ወደ ታሪክ ነው ተሜ እየሄደ ያለው።
እኔ ይኸውልህ ከፈለክ ቁጥሩን አባዛው፣ ከፈለክ ቀንሰው፣ ወደ እውነተኛውና ወደ ቀጥተኛዋ ጎበዝ መጽሐፍ ቅዱስ አንባቢ።
ቆይ No ቀጥተኛ ቆይ ተሜ፣ እኔ በተራ ተራ እናውራ።
ማለት እኮ ነው።
እሺ እድል ስጠኝ።
ቀጥተኛ ክርስቶስ ነው፣ ቀጥተኛ ክርስቶስ ነው፣ ቀጥተኛ ኦርቶዶክስ ነው። እቺ መልስልኝ። ቀጥታው ክርስቶስ ነው ወይስ ቀጥታ ኦርቶዶክስ ነው?
በጣም ጥሩ። በጣም ጥሩ። ቀጥተኛው ማን ነው ካልከኝ
ቆይ ክርስቶስ ነው ቀጥተኛው።
ልመልስልህ እድል ስጠኛ። ቀጥተኛው ማን ነው ካልከኝ፣ እውነተኛው ምንድን ነው ካልከኝ፣ ማመን ስለሚቀድም የምታምነው ሃይማኖትህ ደግሞ አሁን ክርስቶስ ኢየሱስ በሙላት የሚሰበክባት መሰረቷ ጉልላቷ ኢየሱስ የሆነባት የከበሮዋ ጠፍር እንኳን 12ቱን ደቀ መዛሙርትን የምታሳየዋ አንዲቱ ሃይማኖት ናት እውነት።
ተው።
እሷም ደግሞ ተዋህዶ ናት።
ኧረ አታስቀኝ ተው በእናትህ።
መለስኩላ።
በጣም ጥሩ። በቃ መለስክልኝ። በጣም ጥሩ።
አዎ።
እንዲህ ከሆነ ስማ፣ አሁን ክርስቶስ በቀደም እንደው ልጁ በጣም ይሄ ሙሉ ቀን የሚባለው እዚህ ስለሌለ ነው እንጂ ሲያወራ እስቲ ኢየሱስ ጌታ ነው ሲባል 19፣ 18፣ 21 እያለ አሁን እንኳን ማውራት ቢጀምር አሁን ወዲያው ይጀምሩታል። እንግዲህ ክርስቶስን የምትሰብክ ከሆነ ነበርን እኮ። እኔ እኮ ማርያም ቤተ ክርስቲያን አጠገብ ነው ያደግኩ። አሁን አንተ ከምትለው በላይ አባቴ ሌሎች ቆይ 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 ስማኝ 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 ታሜ
አይደለም። ይኸውልህ ማደግማ እኮ ማለት ነው። ይኸውልህ ማደግማ ይኸውልህ ከጥሩ ቆይ ቆይ ችል ልንገርህ፣ ከጥሩ ዘር መካከል
ይኸውልህ ቆይ አንዴ
ስማኝ
አረምም ያድጋል።
ፓስተር፣ አንዴ ፓስተር፣
ከጥሩ ዘር መካከል
ስማኝ ቆይ ቆይ
አንዴ ፓስተር፣ ቆይ ጭቅጭቅ አደረግከው እኮ ጭቅጭቅ አደረግከው።
አረምም ያድጋል። አደግኩና ኖርኩበት ይለያያል።
አንዴ ተመስገን ተመስገን፣ አንዴ በደፈናው በደፈናው ሁሉም ወንጌል አልገባውም የሚል መደምደሚያ መስራት ትክክል አይደለም።
አንተ ኖረህበት አልኖርከውም። ከጥሩ ዘር መካከል አረምም ያድጋል። ገብቷል። አረምም ያድጋል ከጥሩ ዘር መካከል።
እኔ ስድብ አይደለም።
አይደለም አይደለም። አንዴ ፓስተር
እወድሃለሁ፣ በክብር ነው
አደግኩ አትበል።
እኔ ላዋራው ተመስገን።
እየጠየቅኩ ያለው።
አንዴ በደፈናው ሁሉም ሰው ወንጌል አልገባውም የሚል አንተ ምናልባት አልገባህም ይሆናል።
እሺ
ወደ ወንጌላዊ እያለ በወንጌላዊ እምነት እያለ አልገባህም ይሆናል። ደግሞ ጥሩ ነው። በቃ እዛ ህይወት አግኝቻለሁ ደስ ብሎኛል ምናምን በቃ አንዷን ሃይማኖት አግኝቻለሁ ማለት በጣም ደስ የሚል ነው። እንኳን አረፍክ፣ እንኳን ሰላም ሰጠ የሄድክበት መንገድ ማለት ነው።
በጣም ጥሩ።
ነገር ግን በወንጌላዊ አማኝ ውስጥ ያሉ ሰዎች ጭራሽ ወንጌል አላወቁም ማለት እኔ ታሜ አውቅሃለሁ የነበርክ ሰዓት ላይ አሁን የተሻለ ጥሩ ነው። ጥሩ አንባቢ ሆናል። ጥሩ የተሻለ መረዳት አለ፣ ከድሮ የተሻለ ነገር አለ። ምክንያቱም ድሮ ወንጌላውያን አማኞች ውስጥ እያለ አንባቢ አይደለም ብዙም እንዲህ dig የምታደርግ ሰው አልነበርክም። መቆፈር ምናምን ነገሮችን መረጃዎችን እየሰበሰብክ የምትፈልግ ልጅ አልነበርክም። ስለዚህ እድሉን ሰጥቶካል ኦርቶዶክስ መሆን ያንን ለማድረግ። ስለዚህ አንተ በፕሮቴስታንት ቤተ እምነት እያለክ አላነበብክም፣ አላወክም፣ ነገሩ አልገባህም ማለት ሙሉ ፕሮቴስታንት እምነት ተከታይ አልገባው መንገዱ ወንጌልን አያውቅም ማለት አትችልም። ወንጌል በአጭር ቃል የተጻፈበት እውነት አለ። ወንጌል ሮሜ መጽሐፍ ላይ ቆይ፣ ወንጌል ሮሜ መጽሐፍ ላይ በአጭር ቃል የተጻፈው ነገር አለ።
ይሄ ነው የኔ ጥያቄ።
ወንጌል ስለማን ነው? ስለ ልጁ ነው። ስለ ክርስቶስ ነው። ስለ የትኛው ልጁ? ስለሞተው ከሙታን መካከል ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታ ስለ ክርስቶስ ኢየሱስ ነው ወንጌል። ከዚህ የተለየ ወንጌል ሐዋርያቱ አላስተማሩ፣ መጽሐፍ ቅዱስ አላስተማረም። ይሄ ነው ወንጌል፣ የመጽሐፍ ቅዱስ ወንጌል። ስለዚህ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ ከድንግል ማርያም ተወልዶ ስለ ኃጢአተኞች በቀራንዮ መስቀል ላይ ሞቶ በዛ በሶስተኛ ቀን መነሳቱን ያመነ አማኝ የእግዚአብሔር ልጅ ክርስቶስ ኢየሱስን አምኖታል፣ ወንጌል ገብቶታል።
ነው ወንጌል ነው የሚለው።
ከዛስ አሁን የምንነጋገርበት ሊኖር ይችላል። ስለ ስርዓት ሊሆን ይችላል፣ ስለ ጥምቀት ሊሆን ይችላል፣ ስለ እንትን ስለ ጌታ እራት ወይም ስለ ቅዱስ ቁርባን ሊሆን ይችላል። እሱ ቀጥሎ የሚመጣ ነገር ገባህ አይደል? ቀጥሎ የሚመጣ የመጀመሪያ ስጋና ደሙን አይደለም ሰውየውን እንዲወስድ የምታደርገው፣ መጀመሪያ እንዲያምን የምታደርገው ያ አምኖት ስጋና ደሙን የሚወስድለትን ጌታ ኢየሱስ ክርስቶስ እሱ ስለ ኃጢአቱ እንደሞተ። ስለዚህ በደፈናው ሁሉም አልዳን። አሁን የኔ አመለካከት እና ያንተ አመለካከት ይለያያል። እዚህ ጋር እኔ አንዳንድ ወንጌላዊ አማኞች ኦርቶዶክስ አልዳነችም ምናምን ሲሉ ኦርቶዶክስ ሁሉ አልዳንም አይነት ምደባ ውስጥ ሲገቡ እንዲህ የሚባል ነገር የለም።
ያ እኔ እንደዛ አይደለም አቤልዬ፣ ይቅርታ ግን እቺ ልበልህና mute ላድርግልህ አቤልዬ፣ ይቅርታ መደማመጥ ስላለብን እኔ አንድ ሂሳብ አልሰራውም።
ቆይ
ምን ሂሳብ አልሰራውም መሰለህ? ጴንጤ አልዳንም ጴንጤ ድኗል የሚል ሀሳብ አልሰራውም። አሁን ላይ ሳወራ
አይ ስትናገር እኮ ቅድም ምን አልክ መሰለህ?
ያልኩትን ያውልህ፣ ቆይ አዳም፣ ያልኩት ምንድን ነው?
ወንጌል የገባው ጴንጤ ኦርቶዶክስ ነው የሚሆነው አልክ።
ያልኳትን ልበላት፣ እኔው ራሴ በምላሴ ልበላት። ያው ምላስ ማከራየት ኃጢአት ስለሆነ ድሮ ተከራይተውኛል ብዙዎቹን። አሁን ማከራየት አልፈልግም ምላሴ። እኔ በራሴ ያወራሁትን ልንገር። ጎበዝ መጽሐፍ ቅዱስ አንባቢ ሰው ጴንጤ መሆን አይችልም ነው። በቃ በጥቅሉ መረራችሁም አልመረራችሁም፣ ዋጣችሁትም አልዋጣችሁም እምነግራችሁ ነገር ጎበዝ መጽሐፍ ቅዱስ አንባቢ አዋቂ የሆነ ሰው ጴንጤ ሆኖ አይቀጥልም፣ ኦርቶዶክስ ነው የሚሆነው። ታዋቂና ደግሞ ሞራል በሞራል በ passion ብቻ መሄድ የሚችል ሰው ግን ጴንጤ ነው የሚሆነው ነው የኔ ንግግር። በቃ አለቀ።
ስለዚህ ጎበዝ አንባቢ
በ passion እናነቃቃለን በሚሉት ነገሮች እኔ በእውቀት ነው ማምነው፣
በቃ ይሄ እኮ የአንተ አባባል ነው። ይሄ
ጎበዝ አንባቢ
በሙቀት ሳይሆን።
የአንተ አባባል ነው እንጂ የአንተ አባባል ነው እንጂ ተመስገን ይሄ ቆይ
ይኸው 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 ቆይ እኔ ስናገር አፈት ያዙ። ጎበዝ አይደለም፣ ጎበዝ አንባቢ ማርያም አድርጋለች ይላል ማለት ነው። አንተ አሁን ጎበዝ አንባቢ ስለሆንክ ተምዬ፣ ጎበዝ አንባቢ ስለሆንክ ማርያም አድርጋለች ነው።
አሁን ጉዳዩን ወደ ማርያም አድርጋለች አላደረገችም መምጣቱ ራሱ የወንጌል part አይደለም።
ስለዚህ
በነገራችን ላይ ፓስተር የወንጌል part አይደለም።
ቆይ ቆይ ስማ አቤል ስማኝ፣ ቆይ አቤል ቆይ ቆይ፣ no no፣ ብዙ ስታወራ ሰምቻለሁ።
ማርያም አድርጋለች አላደረገችም ምናምን ወንጌል አይደለም ይሄ።
አሁንም ስማኝ፣ እኔ አንተ ላይ ጣልቃ እየገባሁ አይደለም።
አይደለም እንትን ስለ ኢየሱስ ክርስቶስ እያወራልክ እሱ አንተ ማርያም ጋር የምትሄድበት ምንም ምክንያት የለም።
እዚህ ጋር እሺ ተው እሺ ተውኩኝ ተውኩኝ።
ገብርኤል ጋር የምትሄድበት ምክንያት የለም። ራሱ በኢየሱስ ክርስቶስ መወያየት ይቻላል እንዴ?
ክርስቶስ ምንድን ነው ያለኝ? እኔ እውነትም ሕይወትም መንገድም ነኝ አለ እንጂ ቀጥተኛ መንገድ ይሄ ነው አላለም። ኢየሱስ ክርስቶስ ምንድን ነው ያለ? እኔ ሕይወት ነኝ አለ። ቅድም ምን አለ? ሕይወት ተገለጠልኝ አለ። የተገለጠው ሕይወት ታዲያ ክርስቶስ ነው እንጂ የቀድሞይቷ የመጀመሪያይቷ የሚባል በወንጌል ውስጥ አለ ወይ? እውነት አንባቢ ከሆንክስ የተገለጠ ሕይወት ክርስቶስ ከሆነ ክርስቶስ ቀጥተኛ መንገድ በአፍ እኔ እውነትም ሕይወትም መንገድ ከኔ በቀር ወደ አብ የሚሄድ የለም፣ ወደ እኔ ጸልዩ ካለ እኔ አማላጅ ነኝ ያለውን ቀጥተኛ ወንጌል ትተህ እንዴት ሁሉንም በደፈናው ያነበበ በጣም ሞልተ ማለት ነው። በትክክል ወንጌል የገባው ያነበበ ወደ መጀመሪያዊቱ ይሄዳል የምን ይሄን ድፍረት ከየት አገኘ ተምዬ?
አሁንም ቢመችህም ባይመችህም አጠር ያለች መልስ ነው መመልስልህ። ጎበዝ አዋቂ ሰው መጽሐፍ ቅዱስን ደፍሮ ለመረዳት ያነበበ ሰው ጴንጤ ሆኖ መቀጠል አይችልም። እውነተኛውና ቀጥተኛው ስርዓት ያላት መሰረቷም ኢየሱስ ጉልላቷም ኢየሱስ ተወው፣ እሱን እንኳን አይደለም እምትመታው እንኳን ከበሮ ኢየሱስን የሚያስተምር፣ ከበሮ ላይ እንኳን የታሰረው እንኳን ጠፍር ኢየሱስን የሚያመለክት የ12ቱ ሐዋርያትን ምልክት የሚሰጥ ነው። እሱም የበጓ ሐዋርያቶችን። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢና እውነትን ፈላጊ ጴንጤ መሆን አይችልም፣ ኦርቶዶክስ ነው የሚሆነው። እሱ ደግሞ አዋቂ መሆን ነው የሚጠበቀው እንጂ ታዋቂ መሆን አይጠበቅብህም።
ኧረ ሉባንጃ ነው እንዴ ታውቀው?
ታዋቂና passion ያላቸው ሰዎች ኦርቶዶክስ ላይሆኑ ይችላሉ።
በእናትህ የዚህ ሰዓት ጊዜ
አዋቂና ግን እግዚአብሔር የሚፈሩ ሰዎች ጴንጤ መሆን አይችሉም።
ተብዬ እኔና አንተ እስቲ live ከዚህ ቤት ወጥተን ሌላ ጊዜ ስለ ወንጌል እናውራ።
ኦርቶዶክስ ብቻ ነው መሆን የሚችሉት ነው። ይህንን ነው የመለስኩላችሁ።
እኔ እናንተ ተምዬ እኔ እናንተ አንዴ የአንተ ቤት ገብቼ ቆይተዋል።
ይህንን የመለስኩላችሁ።
አንተ ቤት ገብቼ ኤርሚም ነበረና በአንተ ቤት ገብቼ በአንድ ጉዳይ ላይ ስናወራ መጨረሻ ላይ እንትን ምንድን ነው ኤርሚ ሰጠኝ። ከዛን ያን ሀሳብ እያወራው ከቤቱ አወጣችሁኝ። ትዝ የሚል ከሆነ ቆይተዋል። አሁን እኔ እስቲ ሌላ ሰው ጣልቃ ሳይገባ አንተ ወንጌል ገብቷል፣ ኦርቶዶክስ ሆነሃል። እኔ ወንጌል አልገባኝም፣ እዚህ ቆይቼ ያለው በአንተ ንግግር። እስቲ እኔ እናንተ ስለ ወንጌል ከምንም ውስጥ አንገባ። እኔ ትናንት ስለ ገድላት ስለምን እየጠየቁ ነበር፣ እሱንም አልጠይቅህም። እውነት ወንጌልን ቀጥታ በአንድ ቤት ውስጥ እንቀጣጠርና እናውራ እስቲ የገባውን ያኔ እንያ።
ይለኛል። መች እናርገው ፓስተርዬ?
ደስ ባለ ቀን እኔ ነገም ብትለኝ በምንም ቀን ብትለኝ በጣም
እንደዚህ አይ እንደዚህ እናርግ።
አይ እንትን አድርጉ
እስቲ እውነት ወንጌል ከገባ ወንጌል እናውራ።
ፓስተር ሶፊ ቤት ፓስተር ሶፊ ቤት
እኔ ጋር ለምን አታደርጉትም? 4 ወር 4 ወር
እኮ አንተ ቤት ነው። አንተ ቤት ነው፣ አንተ ቤት ነው የሚሆነው።
እኔ ደስ ይለኛል።
በቃ ህዳር ላይ
ይኸውልህ ስናነሳ ማለት ነው ስለ
ህዳር ላይ
ለምን አሁን አንወያየም?
ድነት እናነሳለን፣ ስለ እምነት እናነሳለን፣ ስለ ጥምቀት እናነሳለን።
ስለፈለግከው አድርገው። ለምን አሁን አንወያየም?
Detail እናውራ።
ስለፈለግከው ለምን አሁን አንወያየም?
ይኸው አሁን ይኸውልህ እንትን አሁን ቢያሳይ ሊዘጋ ይችላል ልጄ ሲጠብቅ ያ ስለዚህ አሁን ትንሽ
እንትን እናድርግ፣ ቀጠሮ ያዙና ተነጋገሩ። ህዳር 13።
ደስ ይለኛል፣
ደስ ይለኛል። እኔ
ህዳር 13 ተይዟል።
ደስ ይለኛል። እስቲ ወንጌል የገባውን ያንን ያወራ።
ለምን መሰለህ ፓስተር ስጠይቅ ግን እንዳትናደድብኝ፣ ለምን እንዳትናደድብኝ እንዳልኩ ልንገርህ። አንተ መነሻ መሰረተ ክርስቶስ ስለሆነ ሜኖናይት ስለሆንክ ስጠይቅ እንዳታብድ መጨረሻ ላይ እንዴ ሉተራውያኖችም እንዲህ ያምናሉ እንዴ ባፕቲዝም እንደዚህ ያምናል እንዴ እያልክ ግን ጥለህ እንዳትወጣ እሱን እነግርሃለሁ።
አይደለውም። ትናንት ራሱ ቆይ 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 ስማኝ። No፣ እኔ ቆይ ስማ።
ህዳር 21 ከልብ ነው የማመሰግነው። ያኔ እንወያያለን።
ተቀጣጠራችሁ አይደል?
ያንን
እንዳታስፈራራው እንጂ
በቃ አዎ፣ እውነት ነው።
እንዳትወጣ እንዳታብደው አሳብደው።
ስለ ወንጌል ስለ ክርስቶስ እናውራ እስቲ ያኔ ስለ ክርስቶስ እናውራና ስለ ባፕቲዝም
እኮ እናወራታለን፣ ያኔ እናወራለን።
እኔ የምልህ ህዳር ማለት ከ2018 ላይ ነው።
እንደዛ አለ ሶፊ።
እሺ ጌታ ቢኖርና ቢፈቅድ፣ ጌታ ቢፈቅድና ብንኖር በሉ።
እኮ ህዳር 13።
ይሁን እስቲ እኛ ስናወራ ይኸውልህ ፓስተርዬ ስናወራ ስለ ክርስቶስ ነው የምናወራው። እውነት ክርስቶስ የገባው ከሆነ ስለ ወንጌል አሁን እኔ ወደ ገድላት አልሄድም፣ ወደ ማርያም አልሄድም፣ ስለምን አላወራም። የምናወራው ስለ ክርስቶስ ነው። ወንጌል ከገባው ቀጥታ ከማቴዎስ ወንጌል አንስተን እስከ ራእይ ባለው ውስጥ ስለ መጽሐፍ ቅዱስ እናወራለን። በቃ ያኔ ተስማማና ግባ። በዛ ጉዳይ ላይ የትኛውን ቀን I am okay።
በጣም ኢየሱስ ላይ ሲባልማ ቶሎ ተነስቶ ማያወራ ኦርቶዶክሳዊ የለም። ኢየሱስ እኮ መነሻችንም መጨረሻችንም እኮ እንወያይበት።
እሱን ያኔ እናወራለን እሱን ያኔ እናወራለን።
ኢየሱስ ደስ ይለኛል።
ኢየሱስ ጌታ ነው ማለት ኢየሱስ ጌታ ነው ማለት እኮ የሚተናነቁ ብዙ ናቸው።
ደስ የሚል ርዕስ ነው። ኢየሱስ መዳኛ፣ የመማፀኛ ክንዲ ኢየሱስ እንወያይበታለን።
መንፈስ ቅዱስ በውስጣቸው ይኸውልህ ስለ ስላሴ ትምህርት ስለ ስታነሳ፣ ስለ ቀኖና ስታነሳ፣ የሆነ ነገር ስታነሳ ደስ ብሎ ታወራል። እነዚህ ምስጢራት ብለህ ስታወራው ምስጢር ይሄ እያለ በጣም ደስ ብሎ ታወራል። በየዩቱቡ ስትገባ ክርስቶስ ስትል ግን ወንጌልን የሚሸሽ በጣም ብዙ ትውልድ ያለበት ቦታ ስለሆነ እኔ በጣም ብዙ ቤተሰቦች ስለዚህ አሁን ይኸውልህ ይኸውልህ ልክ ነው እኮ።
መልካም። ኢየሱስ ያለ ስላሴ ማን ነው? ንገረኝ እስኪ። ስላሴን አትቀበልም? ኢየሱስን ጥለህ ስላሴ ለምን ፈራኸው? ስላሴ ለምን ፈራኸው?
ስለ ስላሴ ምስጢር ልንገሪ፣
እሺ።
ኢየሱስ ክርስቶስ ልጅ ነው ያሰርጽ እንዲህ በማለት በማስተማር አንደኛ ነው። ግን ክርስቶስን በመጥራት እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ያለውን የብርሃን መንገድ ስለ ኦርቶዶክስ ማወቅ
እንዴ ኢየሱስ ያለ አባቱ ምንም ነው እኮ። ኢየሱስና መንፈስ ቅዱስ የተለያዩ ናቸው እንዴ? ኢየሱስ ያለ አባቱ መኖር ይችላል እንዴ?
ነው እኮ። በአንተ መንፈስ ቅዱስ ሙላት
ንገረኝ ፓስተር።
ጀመራችሁት በቃ ውይይቱን።
ታምንበታለህ?
አይደለም። ቆይ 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 ቆይ። ኢየሱስ
ደርሷል።
እሱ ሌላ ጊዜ
ያለ አባቱ ማን ነው?
አሁን በቃ ዛሬ
አሁን አብቅቻለሁ።
አይ ኢየሱስ ያለ አባቱ ማን ነው?
ወይስ ጋዜጣዊ መግለጫ እየሰጣችሁ ነው?
ስላሴ ላይ አላወራም አልከኝ።
እንደ ቦክሰኞቹ እንዲህ ብላችሁ
ጋዜጣዊ መግለጫ ነው። በቃ ይሄ መግቢያ ነው።
እ?
ሁሉንም እኔ ይኸውልህ፣ ከማቴዎስ ወንጌል አንስቶ የፈለግከውን እስከ ራእይ ባለው እናወራለን።
ስላሴ ለምን ከበደ? ስላሴ ላይስ
ይኸውልህ ሲያጣምመው እኔ መች ከበደኝ አልኩ።
ያሬዶን አስገባልኝ።
እዛ ይወራል። ኢየሱስ ማለት ግን ይከብዳችኋል ነው ያልኩት።
ያሬዶን አስገባው። እንዲያውም አንድ መዝሙር አለው መጋቢ ፓስተር ያስገባው ያሬዶን መዝሙር ያሬድን እኔ ቆይ ልንገርህ፣ ቆይ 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 ኢየሱስ ላይ እናወራለን በደስታ።
መች ከበደኝ አልኩ። ይኸውልህ እኔ አላልኩም። አሁን አታስቀይረው፣ አታስቀይር።
ኢየሱስ ሲባል ደስ የማይል ኦርቶዶክሳዊ የለም።
በቃ
ግን እኔ ጥያቄ ምንድን ነው? ስላሴ ሲባል
ኦርቶዶክሱ ከሚያንተ ነው የጠየቁ።
ስሜና ፓስተር
ይኸውልህ እኔ ከፕሮቴስታንት ጋር አላገናኘው፣ ከሌላ ጋር አላገናኘው።
ህዳር 13 ብላችሁ
ያገናኘሁት ከአንተ ጋር ነው። Personality በ personality
እኮ እና እንወያያለን እኮ አልኩህ እኮ።
ህይወት ስለገባ ኦርቶዶክስ ሆነሃል።
ተቀጣጠራችሁ አይደል እንዴ? በቃ ፓስተር ተቀጣጠራችሁ
እኔ እኛ ህይወት ስላለ እሺ
ተቀጣጠራችሁ እኮ በቃ ህዳር ተባለ። ህዳር 16
2018 ማለት ነው።
በሰላም ያገናኘን። እስከዛ ግን እንገናኛለን ተብዬ በጣም ወዳለሁ። ግን በነገራችን ላይ የሆነ
ለምን ሶፊ ቤት ሰኞ አናደርገውም? እኔ እንዲያውም ከበደኝ፣ ሰኞ እናድርገው እዚህ ላይ።
ይቻላል። ሰኞም ይቻላል።
እዚህ ሰኞ ለምን ቢባል ነገ እሑድ ነው። በዚህ ላይ መድኃኒዓለም ነው ቤተክርስቲያን።
ሰኞ እኮ ሰኞ by the way ህዳር 13 ነው እኮ።
ሶፊ አይ ቆይ ቁም ነገር ሰኞ ፓስተር ነው።
አትቀልድ እንጂ ሶፊ።
አይ ፓስተር
በቃ ምንድነው መግባቢያ ነው እኮ፣ ቀኑን ማድረግ ነው። በቃ ሰኞ ትፈልጋላችሁ? ስንት ሰዓት ላይ?
ሰኞ ማታ እንከፍታለን 3 ሰዓት ተኩል ላይ።
ይመቻል ፓስተር?
ሰኞ ነገ የሆነች ቦታ ስለሚወጣ አገልግሎት በዛው አገልግዬ አንድ 4 ቀን ወጣለሁ። መንገድ ወደ ጅማ መስመር ስለሚወጣ ምናልባት ከዛ ስመለስ
ሰኞ ማታ ነው። ሰኞ ማታ። ሰኞ ማታ።
ማታ።
አዎ፣ ይሄ የፊት ለፊታችን ሰኞ የለውም መንገድ ወጣለሁ።
እሺ ቆይ እሺ፣ አንተ ስለ ስላሴ መወያየት ትፈልጋለህ ፓስተር?
ነገርኩ እኮ፣ ከማቴዎስ ወንጌል አንስቶ እስከ ራእይ ባለው በምንም issue ላይ እኔ ችግር የለብኝም።
ቆይ ጠየኩህ።
ስላሴ ላይ
እየመረጥኩልህ እኮ ነው። ስለ ስላሴ መወያየት ትፈልጋለህ ወይ?
አይ፣ ስለ ክርስቶስ እኮ አለ አይደል?
ነገር ክርስቶስ አሁን ስለ
ስላሴስ ምነው አባቱን
አሁን የጠየኩህ ጥያቄ
ክርስቶስ አማራ
ክደህ ነው ልጁን የተቀበልከው?
እኔ ምርጫ እያስመረጥኩ ነው። ስለ ስላሴ ትፈልጋለህ ወይ?
በመጀመሪያ በክርስቶስ እሱን ከጨረስን በኋላ ወደ ስላሴ እመጣለሁ።
አዎ በለው።
ችግር የለውም። እኔ ስላሴ አምንበታለሁ።
ስለ ስላሴ ትፈልጋለህ ወይ? ስለ ስላሴ ትፈልጋለህ ወይ?
አብ ወልድ መንፈስ ቅዱስ እኔ ስለሚያምን የእሱ ክርክር የለብኝም። ስለ ክርስቶስ እናውራ። አሁን እሱን አልፈልግም ነው ያልኩት።
አንተ ደግሞ በትክክል አማኝ አይደለህም በስላሴ አንተ።
ስለ ስላሴ መወያየት ትፈልጋለህ ወይ? ስለ ስላሴ
ተቀጣጠርን እኮ እኛ በክርስቶስ እናውራ ብለን።
ስለ ስላሴ ትፈልጋለህ ወይ?
አንተ ከፈለክሽ
አንተ ትፈልጋለህ ወይ ነው እኮ። ትፈልጋለህ ወይ አንተ?
ሶፊያ አልሰማኝም።
እንዳልፈልግም ላለ ማለት እኮ ነው። ሶፊ ለምን ታስጨንቀዋል?
ለምን አይልም እንዴ? ከፈለክ እፈልጋለሁ። አሁን አንተ ትፈልጋለህ ወይ ስልህ እፈልጋለሁ አልፈልግም መብትህ እኮ ነው። ጥያቄ እኮ ነው።
እኔ አልፈልግም አላልኩም። እኔ አልፈልግም አላልኩም።
ትፈልጋለህ ወይ?
እሺ መጀመሪያ በስላሴ እናርግና ከዛ በኋላ ወደ ሌላ እንሄዳለን። እሺ እፈልጋለሁ እፈልጋለሁ።
ስለ ስላሴ መወያየት ትፈልጋለህ?
በደስታ።
Yes.
ቆይ እሺ ፓስተር፣ ስላሴ የሚለውን ቃል አንተ ባለህበት አስተምህሮ ከየት አምጥተው ነው የምትወያየው?
መጽሐፍ ቅዱስ ላይ
በሌለህ ቃል እንዴት ነው ስለ ስላሴ የምትነጋገረው?
ይኸው እዚህ ጋር ነው ችግሩ። ስላሴ የምል አንተ አሁን ሶስት ቆይ አብ ወልድ መንፈስ ቅዱስ አንድ አምላክ ስም ተብሎ መጽሐፍ ቅዱስ ላይ ከተጻፈ ሶስት የሚለውን ስያሜ መስጠቱ ምንም አይነት ችግር የለውም።
ያኔ ይመልሳሉ።
ስላሴ አማርኛም ሆነ በእንግሊዝኛ እኮ Trinity አለ። አሁን ወዴት ልትሄድ ነው? ስላሴ የሚለውን እነዛ ሰጡ ልትለይ ነው። ይሄ ደግሞ የሚያስማማ አይደለም። ስለዚህ Trinity ሲባል በእንግሊዝኛ word ም ያለው ነው፣ ሌላ ነገርም ስለሆነ ባይኖርም መጽሐፍ ቅዱስ ላይ ያለው እሺ አወራለሁ።
በአማርኛ ንገረኝ። እሺ ምንድን ነው ስላሴ?
እሱን ከእሱ ጋር ሲያወራ እንወያያለን። አሁን ምን አለን? አልጀመርንም አይደል ፓስተር?
እኔ የሌለ ርዕስ ላይ እንዳትወያዩ እኮ ነው። እኔ አሁን ስላሴ
አንተ እኮ ነው አስጨነቀ ስላሴ ያልከው።
No.
ራስህ የሌለ ርዕስ ትላለህ።
ስላሴ ስላሴ ያልከው እኮ በቃ ስላሴ Trinity ብለህ አጭር አድርገው።
ወይኔ
Trinity, what is Trinity ካልክ በቃ አብ ወልድ መንፈስ ቅዱስ ይሄ
ምንድን ነው ያወያያቸው? አሁን ሁለታችሁ በስላሴ ላይ ምንድን ነው የምትወያዩት? አንተ ስላሴ የሚለውን ቃል ኦርቶዶክስን የሰጠችኝ ካቶሊክን የሰጠችኝ ብትል ምን ችግር አለው?
አልልም፣ አይልም መጽሐፍ እንትን አልለውም አልለውም። ለምንድን ነው ሲባል መጽሐፍ ቅዱስ ያለውን ነው እንጂ ቆይ እንዲህ ከሆነ
ታዲያ አንተ ኦርቶዶክስ ቤተክርስቲያን ካልሰጠች እሺ በቃ እንዲህ
Trinity ን ኦርቶዶክስ ናት የሰጠችው። Trinity ን ኦርቶዶክስ ናት የሰጠችው።
ቆይ በቃ እንዴ Trinity አላልንም።
ፓስተር ሶፊ፣ ቆይ ያዝልኝ።
ቆይ አይደለም። እሺ ቆይ እኔ ላይ ልጠይቅ ፓስተር፣ ልጠይቅ ፓስተር፣ እኔ ይኸውልህ ቀስ ብዬ ነው መጠየቅ የምወደው።
Trinity
ልጠይቅ፣ ስላሴ የሚለው ቃል በፕሮቴስታንት ምን ተብሎ ይገለጣል? ንገረኝ። ወይም በወንጌል አማኝ።
እሺ እኔ ደግሞ ልጠይቅ በኦሮምኛ።
ወይኔ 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 ወይኔ፣ ኧረ ወይኔ ኧረ ወይኔ።
ቆይ ስላሴውን ባልቀበለው
አላልኩማ ፓስተር፣ አሁን ወደ ኦሮምኛ ለምን ትሄዳለህ? እኔ ጠየቅኩ።
እኔ እኮ በስላሴ አይደለም የጀመርኩ፣ በኦሮምኛ ነው የጀመርኩ። ሲጀምር ስላሴ ብዬ አልተማርኩም። ስለዚህ ሲማር ምንድን ነው አሁን እንትን አሁን በኦሮምኛ አስረዳኝ ብትለኝ ስላሴ የሚለውን በቀደም አማርኛ ስለምንድን ነው የሰማሁት? ስለዚህ መጀመሪያ እንደውም ኦሮምኛ ሲያነብ በምንድን ነው የሚያነበው? Trinity ብዬ ነበር የሚያነበው፣ የሚገባኝ እንግሊዘኛ ስለሆነ። ኦሮምኛ ስናውቅ እኛ የሚገባን ምንድን ነው ማለት ነው? እንግሊዘኛው ነው። አማርኛ ቅርብ ጊዜ የለመድ ጉዳይ ነው። አሁን ስላሴን የሰጠችው የቀድሞይቷ ቤተ ክርስቲያን ኦርቶዶክስ ናት ብለህ ወደ እኔ ልታመጣ ነው። ይሄ ደግሞ አያስማማም። እኔ ከፈለግ በኦሮምኛ በተማርኩበት ትምህርት ምን ምን ብዬ ቃላቶቹን ካወቅ አስተምርሃለሁ።
ፓስተር የስላሴን አንድነትና ሶስትነት ይንገሩ። ስላሴ አንድም ሶስትም ናቸው ሲባል ሶስትነት በምንድን ነው፣ አንድነት በምንድን ነው የሚለውን በኦሮምኛ የሚሆን በምንም ተርጉሞ ያስተምሩን። ፓስተር
ይቺ አሁን ሁሌ የኦርቶዶክስ ጥያቄ ናት። እሱን ስንወያይ እንትን ምንድን ነው መልስልሃለሁ። ነገር ግን አሁን ቀጠሮ ይዘናል። በዛን ቀን እንወያይ። እኔ ሌላ አይደለም። አሁን ተሜ ምንድን ነው ያለው?
አሁን እንወያይ። እኔ አሁን እንማማር።
ኦርቶዶክስ ይሆናል ፕሮቴስታንት ይሆናል ስላለ ከሱ ጋር ቀን ያዙልኝ።
ይኸው አሁን እንወያይ።
አይ ልጄ ይተኛል ብሎ እኮ ልጁን አሳየክ።
ከሱ ጋር መልሳለሁ።
እኔ እኮ እስካሁን ለምን እንዳልወጣ ራሱ አላውቅም እኮ። ልጄ ሊተኛ ነው ብሎ እኮ ልጁን አሳየ።
አሁን እንወያይ።
አሃ ልጁን አሳየ።
እንደውም አሁን ተወያይ።
እዛ ጋር እየጠበቀው ነው።
አሁን እንደውም አሁን ነው ውይይቱ። ዛሬ ዛሬ
በጣም ብዙ ሰው ስለመጣ አሁን እንወያይ ትላለህ እንዴ? ያሬዶ ስለመጣ ሌላ ሌላ ሰው ስለመጣ አሁን እንወያይ ትላለህ? ልጄ
አዎ ተሜ ወንድሞች ይሻላሉ።
አዎ ሲጀመር እኔ
በቃ ተቀጥሯል።
መወያየት የሚፈልገው ተመስገን ብቻ ነው። መዝሙር ያሬድ እኔ ስለሱ ሲወራ ሰምቼ ያለው የተወሰነውም አይቼ ያለው እና የተወሰነ ማለት ረጋ ያለ ሰው ነው። ትምህርቶቹ ላይ ምኖቹም ላይ የተወሰነ ልመለከት ችያለሁ።
ፓስተር ተመንማ ትጥለዋለህ፣ ትጥለዋለህ ጠልፈህ እርግጠኛ ነኝ።
የሆነ ሰው share ሲያደርግ ማለት ኧረ እኔ እንዲህ አላልኩም። ችግር የለውም። እኔ ውይይቴ ከተሜ ጋ ነው። ቀን ያዙልኝ። አሁን ሊውጣ ይኸው ልጆቼ እየጠበቁ ነው። አደራችሁን ይኸው።
እዚህ እናድርግ ወንድሜ። ያው ድነት ትንሽ ዱላ አረገው ጨዋታውንና ፓስተር ጸግዬ በፈለግከው ቀን ላይ እኔ የተማርኩትን ነው almost የተረዳሁትን የገባችኝን ጥቂቷን አብረን እንማማራለን።
ይቅርታ ተምዬ።
እውነት ነው ያሬድ በጣም የተረጋጋ ወንድም ነው።
እሺ ተምዬ በጣም አመሰግናለሁ።
ፓፓ ይሄ ነገር ምንድን ነው?
አዎ፣ የቤተ ክርስቲያን ቆይ አዳምጠኝ።
ፓፓ ይሄ ነገር ምንድን ነው?
በቤተ ክርስቲያን ካህን ነው። ድቁና ያለው ወንድማችን ነው። በትምህርትም ደግሞ ብዙ ከሱ የተማርኩኝ እሱ አስተምሮኝም ነው። ካስተማሩትም ወንድሞች መካከል አንዱ ሆኖ ነው ኦርቶዶክስ የሆንኩትና ልክ ነህ። ግን የገባኝን አወራሃለሁ። በፈለግከው ጉዳይ ላይ ሶፊ ቤት ሰኞ ዕለት እንገናኛለን። በደስታ አወራሃለሁ።
ሰኞ መንገድ እየወጣው ነው ብያለሁ ወንድምዬ ተምዬ፣ መንገድ እየወጣው ነው ስመለስ።
የሰኞ በቃ በሳምንቱ እናወራለን። በሳምንቱ እናወራለን።
እኔ መጀመሪያም እኮ ህዳር 13 ይሻላችኋል ብያለሁ እኮ ከመጀመሪያው።
በሳምንቱ እንማማራለን።
አይ
ደርሰህ ስትመጣ already ነሐሴ ያልቃል እኮ።
አይ ቆይ ግን ማለት ነው አይደለም አይደለም። ሶፊ
የሰኞ ሳምንት የሰኞ ሳምንት
አንተ ቆይ ካሜራ አብርተ ገጭ ብለህ ውይይት ስትባል እንደዚህ run run የምትለው ምን አስበህ ነው?
ደምዬ እንኳን በሰላም መጣ። አይ ወዳጄ፣ ትላንት ምን ነው በዛው ጠፋይብኝ።
ቆይ brother፣ አሁን እኔ የምጠይቅህ ማለት ነው እኔ የምጠይቅህ ልጆቼ ሚስቴ ምናምን የምትለው ለመወያየት እንደዚህ ካሜራ አብርተህ ተዘጋጅተህ ወንበር ላይ ደቅ ብለህ እንዴ ውይይት ስትባል ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ትላለህ እንዴ brother?
እኔ ነኝ የጠየቅኩት ቀጠሮ እንወያይ ብዬ ደምዬ አልነበርክም።
No way።
እኔ ነኝ
ለምን አንተ የመዳን ቀን ዛሬ ነው። ዛሬ ብትሞትስ?
እኔ ለዛ እኮ ነው እኔ እንወያይ ብዬ የጠየቅኩ እኔ ነኝ።
ኦርቶዶክስ ሳትሆን ዛሬ ብትሞትስ? ዛሬ ብትሞትስ?
ስለዚህ
ይኸውልህ አሁን አንተ ነፍስን አስመልጥ። አንተ አሁን ነፍስን
እኔ ተርፌ ያለው ያልተረፍኩ አንተ ምናልባት
ግን አስተኛ ምንም run ምናምን የለም።
ይኸው ነፍስን አስመልጥ።
ደምረው ደምረው ህፃናት ልጆች አሉ
አንተ ካልዳንክ ደምርዬ ዳን እንጂ እኔ
እ? እ?
ህፃናት ልጆች አሉ አጠገቡ የሚያስተኛቸው።
ህይወት ተገልጦልኛል። ህይወት በክርስቶስ ነው። የቀድሞ የሚባል የለም፣ የመጨረሻ የሚባል የለም። ሐዋርያት የሰበኩት ወንጌል ኢየሱስ ክርስቶስ ያድናል ነው። ስለዚህ በሱ የሚያምን የዘላለም በቃ
አይደለም ልጁ እኮ አሳዘነኝ። ልጆቹ
ሐዋርያቶቹ ጴንጤ ነበሩ። ሐዋርያቶቹ ጴንጤ ነበሩ።
እኔ የእሱማ የራሱ
ወንጌል አማኝ ናቸው። በቃ ወንጌል የክርስቶስ ወንጌል ነው የተሰበከው።
ጴንጤ ነበሩ?
ኦርቶዶክስ የሚባል የለም፣ ጴንጤ የሚባል የለም።
ሐዋርያቶች ሉተራውያን ናቸው ፕሮቴስታንት ናቸው?
ክርስቶስ ነው። ስለዚህ ክርስቶስ ከሆነ ደግሞ የክርስቶስ ወንጌል ላይ ነው ማውራት ያለብን እንጂ የቅዠት ወንጌል ውስጥ መሄድ የለብንም።
ንገረኝ። ይሄ መልስልኝ። ሐዋርያቶቹ ሉተራውያን ናቸው ፕሮቴስታንት ናቸው ወይስ ሜኖናይት ናቸው? ሐዋርያቶች ምን ነበሩ?
እኛ ከሰበክነው ወንጌል የሚሰብክ ሁሉ የተረገመ ይሁን አለ ራሱንም ጭምር።
እኮ ሐዋርያቶቹ ጴንጤ ከሆኑ
ለምን ሲባል ከክርስቶስ ወንጌል ውጭ የሚሰብክ ሁሉ የተረገመ ይሁን።
ቆይ ያው ወንድሜ
ወንጌል ክርስቶስ ነው።
ሐዋርያቶቹ ጴንጤ ከነበሩ ማን ነው ትክክለኛ ወንጌል አማኝ?
ሕይወት ክርስቶስ ነው። ሐዋርያት የሰበኩት ወንጌል ክርስቶስን ነው። ነቢያት የሰበኩት ክርስቶስን ነው።
እሺ ጴንጤ ነበሩ?
ከዘፍጥረት አንስቶ እስከ ራእይ ድረስ የተሰበከው ክርስቶስን ነው።
ጴንጤ ነበሩ?
ስለዚህ No እኔ አሁን
ሐዋርያቶቹ ጴንጤ
ፓስተር እንደዚህ አድርግ ተሜ እንደዚህ አድርጉ።
ጴንጤ ማለት እኮ ጴንጤ ማለት እኮ ለኦርቶዶክስ አይደለም እኮ ካቶሊካውያን እግዚአብሔር ይባርካቸው።
በቃ ፓስተር አንተ ሂድ፣ አንተ ሂድና ልጆችን አስተኛ። ከአቤላ ጋር ያው ይወያዩ።
ካቶሊካውያን እግዚአብሔር ይባርካቸው።
ሐዋርያቶቹ ጴንጤ ነበሩ ወይ?
እንደናንተ በደም አይጨቃጨቁ።
መልስልኝ።
ቆይ ካቶሊካውያን እግዚአብሔር ይባርካቸውና በካቶሊኩ ቤተክርስቲያን ውስጥ የነበረውን እንትን ችግሮችን protest አደረገና አምስቱ ሶላዎችን አውጥቶ በዚህ ወንጌል ብቻ ኑሩ ብሎ ወይም እኛ ስለ ሉተር አንሰብክም፣ ምንሰብከው ክርስቶስን ነው።
እሺ የመጀመሪያዊቷ ካቶሊክ ናት። ማነው አምስቱ ሶላ ያወጣው?
ሉተርም ክርስቶስን ነው ያሳየ።
ካቶሊኮች ናቸው?
እንደናንተ ገዳማትን አንሰብክም፣ ወይም ደግሞ ስለ እንትን ጳጳሳት አንሰብክም፣ ወይም ስለ ሌላ ሰዎች አንሰብክም።
ወይኔ እሺ እናውራ በጌታ
ፓስተር ሶፊ ጊዜ ካላቸው ፓስተር ጊዜ ካላቸው ለምን ትምህርት ላይ ይወራል?
ምንሰብከው ክርስቶስ ስለዚህ ክርስቶስ ከሆነ ወደ ክርስቶስ ወንጌል ነው መሄድ አለብን።
ጊዜ አላቸው፣ ጊዜ አላቸው፣ ይወራ።
ፓስተር ጊዜ ካሉት ለምን ትምህርት ላይ አወሩ?
ጊዜ አለን።
ወይ አውሩ ሲባሉ እኮ ልጅ
አላቸው፣ ጊዜ አለው ፓስተር፣ ችግር
ትምህርት ላይ አውራ አንተ። እኔ mute ላድርግ። ያሬዶ ቀጥል።
Mute አድርግ ተመስገን።
አንተ ቀጥል ያሬዱ።
ፓስተር ትምህርት ላይ ማውራት ይችላሉ።
Mute ነህ ፓስተር ጸግ ተገኝ፣ mute ነህ።
አንተን አይደለም ያልኩኝ። ቅድም ምን አለ መሰለህ፣ እንኳን በሰላም መጣ ወደዚህ። ምን አለ መሰለህ፣ የገባው ኦርቶዶክስ ይሆናል፣ ያልገባው ፕሮቴስታንት ቤት ውስጥ ይቆያል ስል አንተ ስለገባክ እኔ ስላልገባኝ እንትን የክርስቶስ ወንጌል እንትን ምንድን ነው አብረን እንወያይ ነው።
እንደሱ አላለም፣ እንደሱ አላለም ፓስተር ተመስገን፣ እንደሱ አላለም።
እኔ አንተ ጋር አይደለም ጉዳይ።
ያነበበ ሰው ኦርቶዶክስ ይሆናል ወይም ጀግና አንባቢ ኦርቶዶክስ ይሆናል ነው ያለው እንጂ እንደሱ ነው ያለው።
በቃ
ቶን የማያስተኙ ጊዜ
ችግር የለም።
እኔም እኮ ለዚህ ነው እኮ
ያውራ፣ አውሩ፣ አሁን አውሩ።
Time ካሉት በቃ ጥቂት ነገር እሺ።
ላስተኛና ልምጣ። ትንሽ አስተኝቼ እመጣለሁ። አስተኝቼ እመጣለሁ።
Mute አድርግና አስተኝተና mute አድርገን፣ mute አድርግ።
ጊዜ አስተኛቸዋለሁ ብዬ አብሬያቸው ስለምተኛ አደራ እንዳተኙ።
እሺ ያሬድ ደምረው እንኳን ደህና መጣችሁ። ቀጥሉ ወንድሞች፣ እኔ mute ላድርግላችሁ።
ሰላም ብያለው። ሰላም ለእናንተ ይሁን። እግዚአብሔር ይመስገን እንኳን ለዚህ ሰዓት አደረሰን። ያው መዝሙር አውጥቻለሁ። By the way መዝሙር ካወጣ አንድ 3 2 ዓመት ሆነኝ። ሙሉ መዝሙር አልበም አለኝ። ዘማሪ እንደሆንኩም አታውቁ ይመስለኛል። እና ቀዳሚሁ ቃል ውእቱ ቃል በዚህ በቅዳሴያችን ላይ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ስጋ ኮነ ወኀደረ ላዕሌነ እያልን እንቀጥላለን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለው የዮሐንስ ወንጌል ከተነበበ በኋላ ይሄንን እንለዋለን። ዮሐንስ ወንጌል ቅዳሴ ላይ ዮሐንስ ወንጌል ከተነበበ በኋላ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ወንጌል በዚህ በዜማ መልኩ እንለዋለን እና እሱን አስመልክቶ ስልጣኑ በትከሻ ነው፣ አምላክነት የባህሪው ነው፣ ክርስቶስ የእግዚአብሔር ልጅ እርሱ ነው በዓለም ፈራጅ የሚል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚል መዝሙር አለ የሰራሁት እና ገብታችሁ YouTube channel ላይ post አድርጌዋለሁ፣ ማየት ትችላላችሁ። ትናንት ገና ነው post ያደረኩት። በጣም ብዙ ሰው subscribe አድርጎ share አድርጎ ገና አዲስ YouTube ነው የከፈትኩት፣ ግን ወደ 10,000 subscriber ደርሻለሁ እና ወደ 10,000 view ምናምን ደርሷል እና ትልቅ ነገር ነው። እግዚአብሔር ይስጥልኝ። ዜማዋን ብቻ አንዴ ልበልላችሁና የመዝሙሩን ወንጌል
አይ ዜማውን ብቻ ሳይሆን ትንሽ ነገር በልልን እስቲ መዝሙር ትንሽ።
እሺ፣ መዝሙሩን ልለው ነው። እሺ።
ጨመር፣ ከቅድሟ ጨመር አድርግ ትንሽ።
እሺ።
ደስ ይላል።
መልካም። እሺ፣ እያንዳንዱ ወንጌል ሲነበብ እንግዲህ ሉቃስ ከተነበበ፣ ማርቆስ ከተነበበ፣ ዮሐንስ ከተነበበ እነዚህ አራት ወንጌሎች ሲነበቡ በየቅዳሴው የየራሳቸው የሆነ እየተወሰደ ይዘንትን ይባላል፣ ይዜማል ማለት ነው። እና ነአምን ለምሳሌ ማቴዎስ ወንጌል ከተነበበ ነአምን አብ ዘበአማን ወነአምን ወልድ ወነአምን መንፈሰ ቅዱስ ዘበአማን ልዎ።
ስላሴሆሙ ነአምን። በአብ በወልድ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምናለሁ እያልን ይሄ ማቴዎስ ወንጌል ከተነበበ በኋላ ይህን የምናዜመው ነው። ዮሐንስ ወንጌል ሲነበብ ነው ቅድም ያልኩት ቀዳሚው ቃል የሚለው ማለት ነው። መዝሙሩ ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። እግዚአ ሰማያት ወምድር ቅዱስ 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 እግዚአብሔር ከአብርሃም በፊት የነበረው የአብርሃም አምላክ እግዚአብሔር ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ወልድ ዋህድ ቀዳሜ በኩር እርሱ ፈጥሯቸዋል ሰማይ ምድር። በኪሩቤል ጀርባ የሚቀመጠው የአብ ኃይሉ ጥበቡ እርሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ የሚል መዝሙር ነው ፓስተር እና እግዚአብሔር ይስጥልኝ። ሙሉ መዝሙሩ ተቀምጧል።
ማሬ መላእክት ያሰማልን ዲያቆን።
አሜን።
በጣም ነው የቀናውብህ፣ በጣም ነው የቀናውብህና ነገ ጠብቀኝ።
በጣም ደስ የሚል መዝሙር ነው።
እስካሁን ድረስ ራሱ አለመስራት ያሬድዬ፣ እውነት ቪዲዮ አለመስራቴ።
ማታ በቃ ተለማመደው ዛሬ ማታ።
አዎ።
ችግር የለውም።
በጣም ደስ የሚል መዝሙር ነው ያሬዶ፣ በጣም ቆንጆ መዝሙር።
በጣም።
አዎ፣ ነገረ ስጋዌን በደንብ በደንብ
ድምፁ ራሱ ደስ ይላል ያሬዶ።
ያ ያሬዶ፣ እኔም እንግዲህ መናገር አለብኝና በተለይ ትላንት በለቀቀው እንትን ያየሁት እውነት የአንተ ድምፅ ነው የማ ወደ ኮፒ ነው እያልኩ ግራ ተጋብቼ ነበርና አንድ ቅላጽ ያለች ስትቀድስ ራሱ እዚህ አንዳንድ የሚዲያ ላይ አንዳንድ ግዞችን ስትቀድስ እና በዛ ነው በቃ just ግን ሙሉ ለሙሉ ከአንተ የሚወጣ የሆነ የሚመስል አይደለም። በእውነት እውነቱን ስነግር ማለት ነው። በተለየ አቀራረብ በተለየ ያሬዳዊ ፍሰት ባለው ገባኝ በማይቆረቁር ወደ ዘፈን በማይወስድ እና ወደ እግዚአብሔር እንጂ ወደ ዘፈን በማይወስድ ዜማ ነው እና እጅግ በጣም ነው ደስ ያለን። የሆኑ ዘፈንን በሚመስል ነገር ሰሞኑን ሲያዋክቡን የነበረውን ነገር ገልብጠሃል፣ በአንድም በሌላም ገልብጠሃል። ናና ኢየሱስ በሚል ሽፋን ዘፈንን ሲያስደምጡን የነበሩትን ገልብጠሃል እና ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። በጣም ድንቅ ነው ያሬዶ፣ እናመሰግናለን።
አሜን። እግዚአብሔር ይስጥልኝ። ያው መዝሙሮቹ ሙሉን እንግዲህ post አደረግ ታዩታላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ዘማሪ መዝሙር ሲያወጣ የመጀመሪያው የስላሴ ይቀድማል። ሁሌም ቅደም ተከተሉ በስላሴ፣ ከዛ ነገረ ስጋዌ፣ ነገረ ክርስቶስ፣ እነዚህ አምስቱ አዕማደ ምስጢራትን የጠበቀውንና ከዛ ደግሞ ከነገረ ንስሐ ጋር የተያያዘ፣ ለምሳሌ ከዚሁ መዝሙር ውስጥ የሉቃስ ወንጌል ስለጠፋው ልጅ ታሪክ ያለበት አለ። ጌታ የፍቅር ጌታ የሚል፣ ጌታ የምሕረት ጌታ፣ ስለ ደብረ ታቦር አለ።
እስቲ ትንሽ እንስማዋ የጌታ ስለ ሉቃስ 15ቱ።
እሺ፣ ገና አልተለጠፈም፣ ግን ያው post አልተደረገም።
ትንሽ
ዘምርላችሁ መግቢያው።
እሺ።
ጌታ የፍቅር ጌታ፣ ጌታ የምህረት ጌታ፣ ማን መልሰው ያንተን ውለታ? ጌታ የፍቅር ጌታ፣ ጌታ የምህረት ጌታ፣ ማን መልሰው ያንተን ውለታ? የድርሻዬን ወስጄ ራኩኝ ከቤት፣ ውለታህን ረስቼ ወጣው ከቅፍ፣ እኔ ከፍቅር ስሸሽ እየቀረብከኝ ፍሪዳን አረድክልኝ ዳግም ተቀበልከኝ። ጌታ የፍቅር ጌታ፣ ጌታ የምህረት ጌታ፣ ማን መልሰው ያንተ ውለታ? በኑሮዬ በቅዴ የምትቀድምልኝ፣ የዕለት እንጀራዬን የምትቆርስልኝ፣ አማኑኤል አንተ ነህ ሞገሴ ክብሬ፣ የማይናወጥ ክብሬ፣ ማትደፈር ቅጥሬ። ጌታ የምህረት ጌታ፣ ጌታ የፍቅር ጌታ፣ ማን መልሰው ያንተን ውለታ ይላል።
መላእክት ያሰማልን።
ጌታ ኢየሱስ ዘመንን ይባርክ። በጣም በቃ የሚደንቅ የሚደንቅ ዝማሬ ነው። እውነት እንደዚህ ሰዎችን ወደ እግዚአብሔር መንግስት ለመመለስ የእግዚአብሔርን አባትነት የሚያወድሱ ዝማሬዎችን በጣም ነው የማበረታታው። በጣም ደስተኛ ነኝ እና እኔ ራሴ ዘራለሁ። ይሄ ሲለቀቅ በዚህ ነው እኔ የምሰራው። ተሙና ደምረው ሌላ ቀድመውኛል።
አይ አይ አባቴ ስርዓት፣ ከዚች ቤተክርስቲያን እየዘረፉ ያስቸገሩ ሰዎች አሉ እና እኔ በጣም ደስ የሚለኝ ያሬዶ የእውነቴን ነው የምልህ፣ ይሄ ዝማሬ እንደው copyright አይደረግም። ለምንድን ነው የማይደረገው? ቅላጼው አየህ፣ ቅላጼው የማይመጣ ነው። ከአንተ ውጭ እንዳይመጣ አድርጎ እግዚአብሔር ሰጥቷል፣ ቅላጼውን ማለት ነው። እንግዲህ ጀለስ ያንተን ነገር ላምጣ ቢል ማለት ነው ሰባት ሱባኤ መግባት አለበት ይሄንን ቅላጼ ለማምጣት እና ደስ የሚል ነው። አይ እኛና ኦርቶዶክሳውያን እናውቃለን። እኛን ማህተባችንን እኮ ነው ያልሰረቀው።
እኔን ነው መሰለኝ የጠቆመ ወደ እኔ ጀለስ
እና ደስ ይላል ያሬዶ የእውነት። በዚህ አጋጣሚ ግን እዚህ ያላችሁ support የምታደርጉን gifter ኦች ንፉግነት እንዳይሆንብን thank you። በእውነት በወጣ ይተካ እግዚአብሔር አምላክ ቤተሰባችሁን ሁለንተናችሁን ይባርክ። Thank you። እግዚአብሔር አምላክ ዘመናችሁን ይባርክ። ጤንነታችሁ የተሟላ ይሁን ሁላችሁም። እሺ support የምታደርጉን thank you።
የማያረጉትስ? የማያረጉትስ?
የማያደርጉትን እንግዲህ እግዚአብሔር አምላክ ወደ ውጭ ሀገር ይላካቸው።
ሰላም ለእናንተ ይሁን በላቸው።
ፓስፖርታቸውን የመጸለይ እንዳትጀምር አንተ።
እኔ ለደምረው እኔ ነፃ ሰው ደስ የሚለኝ ሰው ምድር ላይ ራሱ የለም።
ያሬድዬ እንትን ይሄ ቅድም ላይ የስላሴ ተዘምሮ ቀጥሎ ስለ ክርስቶስ ነው የሚዘመረው ስለጠፋው አልክና ሶስተኛ ስለምን ይዘመራል? እስኪ እሷንም የተወሰነ ባቅ።
የስላሴ መዝሙር አለ። ያው መጀመሪያ የስላሴ መዝሙር አዎ፣ የስላሴ መዝሙርም አለኝ።
የመጀመሪያ
By the way ቆይ ልበልላችሁ እሱን። እሺ።
እሺ።
በአንድነት ሶስትነት ጸንተ የምትኖር በሁሉ የመላ በሰማይ በምድር ሥላሴ አንተነ የዓለሙ ጌታ የምትመሰገን ጠዋትና ማታ። ብራና ቢሆኑ ሰማይና ምድር፣ ዝናብ ቀለም ቢሆን እጽዋትን ብዕር፣ መች ተነግሮ ያልቃል ያንተ ውለታ። ማንም የማይመስል ነህና ገናና፣ ስቡሕ ወውዱስ እኩት ወቅዱስ አብ ወወልድ ወመንፈስ ቅዱስ።
ፖዞንክ ስልክ ገብቶበት ነው የሆነው። ሶፊ።
ታምዬ thank you። ታሙ እስቲ አንድ መዝሙር ወይ okay፣
ሲመጣ እስኪመጣ ነው።
እስቲ አንድ መዝሙር ዘምርልን፣ አንተም ዘምር።
እኔ በጌታ ዘምር ካልከኝ
ጆሮአችንን እንዳይቀላቀልብን።
No, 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 no። አይ
አይ ደስ አለኝ ዘምር ነው የሚለው።
የያሬድን ባዳመጥንበት አልረብሽም፣ ግን ዘምር ካልከኝ ያሬድ እስኪመጣ አንድ መዝሙር እኔው ራሴ ልጋብዝ። በጌታ ይህን ሰሞን የወደድኩት መዝሙር።
እንደ ዘምር እኮ ነው ያልኩህ አንተ ራስህን።
እኮ ሊጋብዘን ነው። ምን በሞባይል ነው ሊጋብዘን?
እውነት?
ኦ ያሬድ መጥቷል። በቃ።
ያው ያሬድ ይመጣ እሰይ፣ ያሬድ መጣ እሰይ።
ወይ ይቅርታ ስልክ ገብቶብኝ ነው ያስወጡኝ። ይቅርታ።
እሺ ቀጥል ያሬድ።
እሺ።
እኔ ውሃ ላይ ያስጠሙኝ።
በቃ የስላሴ መዝሙር ይዘመራል። ቅድም እንዳልኳችሁ ከዛ የነገረ ስጋዌ ነገረ ክርስቶስ፣ ከዛ ስለ ሕማሙ፣ ስለ ቤዛነቱ፣ ስለ ቅዱስ ስጋው ክቡር ደሙ፣ ስለ ጥምቀት እንደዚህ እንደዚህ ትምህርቶች መዝሙር ለኛ ያው ትምህርት ስለሆነ ማለት ነው። ከዛ በኋላ ይሄ ካለቀ በኋላ እንግዲህ ስለ ክርስቶስ ደግሞ ዋጋ መከራ ስለተቀበሉ ደግሞ ቅዱሳን ደግሞ ስለ ክርስቶስ እንደተጋደሉ ስለ ክርስቶስ የከፈሉትን ዋጋ ደግሞ በዝማሬ እናወሳለን። ምክንያቱም ዝማሬው ትምህርት ስለሆነ እና ለምሳሌ እሺ።
ግን ምናልባት ካለማወቅ ሊሆን ይችላል የምጠይቀው። ለምሳሌ በእናንተ ብቻ አይደለም በሌሎች ቤተ እምነቶችም ሲዘመር እንደ መዝሙር መዝሙር ናቸው ሲዘመሩ ሰማለሁ። ስለ ቅዱሳን ስለ ክርስቶስ ዋጋ የከፈሉ ሰዎች መዝሙር ተደርጎ ሲዘመር አንድ ሰው እያመለኩ ነው ብሎ ማለት ይችላል። ያ ነገር ክብሩ ለእግዚአብሔር ነው የሚሆነው። እንዴት ነው የሚሆነው?